በጣም አሳዝኖኝ ነበረ፣ አስደብሮኝም ነበረ። በጣም ደግሞ አዝኜበት ነበረ እና ያው አሁንም ደግሞ አልተወኝም። ሶፊ አለች፣ ነባ አለች፣ እኔ ያለሁኝ ሶስት ነን። ሶስት ለአንድ አያቅተንም።
እኔ በቃ ተውኝ ብያለሁ። ቆይ ችግራችሁ ምንድን ነው? እንደማትተውኝ እንደምሄደው
ነባ ሶፊም አንቺ ልታገኝ ትፈልጋለች።
ለምን?
ልታወራሽ ሁላችንም ባለንበት እንደምናወራ ማለት ነው። ገባሽ አይደለም?
አወራን እኮ ያለውን ነገር እኮ አውርተናል።
አውርተናል። እኔ የለውም ስታወራ አይደለ? አሁን ደግሞ እኔ ነኝ የገባሁት። ስለዚህ
የቀረውን በቃ ለአንተ ያስረዱ፣ ከኔ የሚቀረውን አስረዳሃለሁ። በቃ አለቀ እኮ። ስለዚህ ማለት ነው ለምንድን ነው እኔ የማትተወኝ? ቆይ እኔ በቃ ምንም አልፈልግም ከዚህ በላይ። እኔ በቃ ራሴን ማስከፋት አልፈልግም፣ እናንተንም ማስከፋት አልፈልግም።
እኮ እሺ በይኝና እንሂድ እኮ እንሂድ።
የት አሉ አሁን እነሱ?
እኔ እየመጡ ነው።
Okay በቃ ይምጡና የምነግራቸው ይሆናል ማለት ነው።
በጣም ብዙ challenge እያሳለፈ ያለ ልጅ ነውና እንድታሳድጉት እፈልጋለሁ። እንደማታሳፍረኝ ተስፋ አደርጋለሁ። በዚህ ቪዲዮ 10,000 subscribe እንድታስገቡት እለምናችኋለሁ።
ሰላም ቤተሰቦች እንዴት ናችሁ? ያው ሰሞኑን የተፈጠረ ያለው ነገር አይታችኋል፣ ታውቃላችሁ ምናምን ነገር እና አሙ በጣም አሳዝኖኝ ነበረ፣ አስደብሮኝም ነበረ፣ በጣም ደግሞ አዝኜበት ነበረ እና ያው አሁንም ደግሞ አልተወኝም። የዛን ቀን እንደዛ ባያችሁት ቪዲዮ ተደባድበ ምን ብለን ምን ብለን ያው ብቻ እሺ ካለኝ በኋላ እኔ አዳማ ከተመለስኩ በኋላ ማየውን ነገር ፈጥሮ ችግር ፈጥሮ በቃ ደስ የማይል ነገር አርግቷል። በሱም አሳዝኖኛል። ድጋሚ ደግሞ በቃ ቃል ገብቶልኝ እንደዚህ ማድረጉ በቃ ብቻ እኔ እንጃ ማውራትም አልፈለኩም፣ ስልኩንም ማንሳትም አልፈለኩም። ግን ያው ወንድማማች ስትሆኑ ደግሞ አንዱ ለአንዱ ምናምን ነገር የሚባል ነገር አለና እንደዛ አልጨከንኩበትም፣ አነሳሁለት። ዛሬም ደግሞ ያው ችግር ነው ያወራው ደውሎ ችግር ነው የእነሱ ችግር አያልቅም። በቃ ብቻ እምቢም ለማለት ከበደኝ ስላችሁ ያው ታላቅም ስለሆነ እንደገና ደግሞ ብዙ ነገርም ስላደረገልኝ እምቢ ማለትም ከበደኝ እና ደውሎ ነባ አዳማ ነች ዘህሊና ደብረ ዘይት ዘሊና ምናምን አለ እና አዳማ ካልመጣ ብዬ ነበር። ምክንያቱም አዳማ ቢመጣ ኖሮ ልኩን አሳየው ነበር። እዛው አገሩ ነው፣ እኔም አገሬ ነው። ሰው ምን አስበው እንደሆነ አላቅም። እሱም አዲስ አበባን አላለኝም፣ ደብረ ዘይት ና ብሎኛል። ወይም ቢሾፍቱ ታውቁታላችሁ። እና ካለሁበት 20 ደቂቃ ነው፣ 20 ደቂቃ ነው። እና ነባን ይዛት ና ምናምን ብሎኛል። ለነባ ግን አልነገርኳትም። አሁን ደግሞ አሁን መልሶ ላይ ያጣላኝ ነው። አስቡ እንግዲህ አሁን ነባን ነይ ብዬ ይዣት ሲሄድ ደብረ ዘይት ነው እሱ ጋር ነው ይዣ የምሄደው። እንደባለፈው ሊወጥ ነው ማለት ነው። አሁን ሌላ ብጥብጥ ነው ግን ችሏለሁ። ያው ራሱ ያመጣውን ራሱ ይወጣል። እኔ ከአቅሜ በላይ ከሆነ አስነስቼ እጠፋለሁ፣ ጥዬለት ነው የምጠፋው። እና ደብረ ዘይት ና ብሎኝ ደብረ ዘይት እንገናኝ ብሎኛል ደውሎ። ስለዚህ ደብረ ዘይት ነባን ይዣት ልሄድ ነው። ሶፊ አብዳ ነበረ፣ በቃ almost አሳብዷታል በሉ። ምክንያቱም በቃ አዳማ ካልወሰድክ ምናምን እያለኝ ነው በዛ ሰዓት እያየሁት ነበር ቪዲዮንም እኔ አይቼ በቃ ስልካቸውንም አላነሳም ብዬ ነበረ። ግን ደግሞ ደውሎ እንደዛ ሲለኝ ነባን ይዘና እሱ ደግሞ ከሶፊ ጋር ደብረ ዘይት ሊጠብቁ መሰለኝ። ያው ሶፊ ነባን ካላገኘዋ ብላለች እና እንደምታየው ቪዲዮ ላይ በጣም ተናዳ ምናምን ምናምን በቃ በጣም አናዷት ነበር እና በዛ ምክንያት ነው like እኔ ነባን ይዣት ደብረ ዘይት እሄዳለሁ፣ እነሱ ደብረ ዘይት ይጠብቁኛል። ከዛ የሚፈጠረውን አብረን ነው የምናየው። ለጥሩም ይሁን ለመጥፎ ይቅርታ ሊያረግም ይሁን ምን ይሁን አላውቅም፣ ብቻ ያው ቃል ገብቷል፣ ለሶፊም ቃል ገብቷል፣ ለእኔም ባለፈው ቃል ገብቷል። ድጋሚ ደግሞ አሁን ይኸው ሶስተኛ ነገር እያደረገ ነው። ስለዚህ አሁን ካልሆነ እኔ እዛው እቀይርበታለሁ። ምክንያቱም ሶፊ አለች፣ ነባ አለች፣ እኔ ያለሁኝ ሶስት ነን። ሶስት ለአንድ አያቅተንም። ወይ እዛው በቃ እናዝናና ብለን ወይ መርከቡ ላይ ጭነነው ይሄ ሰይጣኑ እንደሚለቀው ውሃ ውስጥ እዛው ባህር ውስጥ ለቀነው እንሄዳለን። ወይም ደግሞ በቃ እንዲህ ካለ ከሶፊ ጋር ሶፊ የሆነ ነገር ያው ከረዳችኝ አስገብተን ቅጥቅጥ ነው የምናደርገው በውሃ ምናምን፣ ያለዛ አንለቀውም፣ አለፈታውም። በዚህ በቃ ፍጻሜ መሆን አለበት ይሄ ነገር እና ቤተሰቦቼ ጠይት ነባ ሰፈር ነው ያለነው። የባለፈው ቦታ እየጠበቅናት ነው። ውጪ ብያታለሁ። ትምጣና ነባ የምትለውን ነገር ሰምተን አብረን ተያይዘን ደብረ ዘይት እንሄዳለን። እነሱም almost ተነስተዋል ከአዲስ አበባ እና ቤተሰቦች ነባን ከሰፈር ውጪ okay፣ መጣች መጣለች። እስቲ ለማሳመንና ይዘን ለመሄድ እንሞክራለን። ነባው ተኝተሽ ነበር?
አዎ፣ ፊቴን በዛ እኔ ችግራችሁ ቆይ ምንድን ነው? ካለ ቪዲዮ መገናኘት አንችልም እኛ ማለት ነው። በቃ ምን ጀመርክ?
የእኔ ቪዲዮ እኮ ነው።
እና ቢሆንስ አንተ አሁን
ምን ችግር አለ? ዛሬ በቪዲዮ እንዴ እኔ ነኝ ያሰለቸሽ?
አይ ሁሉም ሰው በቪዲዮ ስትቀበሉኝ እኮ ግራ አጋባኝ እኮ ነው።
የእኔ ቪዲዮ ነው እኔ ያሰለቸሽ
ነው ማለት በቃ ሁላችሁም እኔ እንጃ እኔ ግራ
እንደሰለቸሽ እኮ አውቃለሁ።
ልጅ እንዳለሽም አውቃለሁ።
ለምን እንደው ስናወራ አትነግረኝም ነበር? በቪዲዮ እንደሆነ ባቅም አልመጣም ነበር።
ፏ ብለሽ ልመጪ ነበር። ችግር የለም። አሁንም ፏ ብለሽ
እሱ ሳይሆን አልመጣም ነበረ።
የምር
የምር አልመጣም ነው። አታወራኝም ሳትነግረኝ ዝም ብለህ ትጠራኛለህ።
አሁን ይኸውልሽ ዛሬ የመጣሁት ትልቅ ነገር ነው ማለት ለመጨረሻና ለመጨረሻ ነው። በቪዲዮም አይደለም በአካልም ላልመጣ እችላለሁ። በአካልም ላልመጣ እችላለሁ። ግን አሁን ከመንገሬ በፊት ግን የዛሬን promise ቃል ግቢልኝ እሺ እንደምትይኝ ማለት ነው። ገባሻ? እሺ የዛሬን ብቻ የዛሬን እሺ ካልሽ ሌላ ቀን በቃ በአካልም ላልመጣ እችላለሁ።
አይ ለቤተሰቦቼ ሲጀመር በቪዲዮ እኔ ራሱ አልመጣም ብዬ ነበር፣ ግን አንተ
እኮ ብለሻል እኮ እሱን አይቻለሁ እኮ እንዳልሽ ማለት ነው። ግን ደግሞ የዛሬ የመጨረሻ በዚች ቪዲዮ ጠይቅሽ ወይም ደግሞ ምንድን ነው እንደዚህ የምትይው?
Okay፣ አይ ችግር የለውም።
ተናደሽብኛል አይደል?
ለምን እናደዳለሁ? አንተ እኔ በማንም አልተናደድኩም።
ስለዚህ መጨረሻ ቪዲዮአችን ነው። ብቻ እኔ አሁን እምቢ እንድትይኝ አልፈልግም።
ምንም
የሆነ ቦታ ልወስድሽ ነው። እምቢ እንድትይኝ አልፈልግም። ካልሆነ ብርሽ ላይ ምንድን
የት ነው?
የሆነ ቦታ ነው ብቻ በቃ መጀመሪያ እሺ በይኛ፣ መጀመሪያ እሺ በይኝ፣ አላስቀይምም በይኝ።
ማለት ነገር አይ የማልፈልገው ቦታ ከሆነ
No፣ አይ ከነገርኩሽ በኋላ አልሄድም ምናምን እንዳትዪ ነው። አዎ ሰፈርሽ ነው፣ ሮጠሽ እንዳትገቢ። ስለዚህ የመጨረሻ ነው። እሺ በይ፣ ይዤሽ ልሂድ፣ ፍጻሜ ያገኙልኝ
እኮ የት እንደሆነ ለምን ደግሞ ትነግረኝ? ሚኮ ምንድን ነው አንተ ችግር?
እኮ መጀመሪያ እሺ በይኝ
እኮ እንደዚህ እንደዚህ አይነት ቦታ እንሂድ እሺ ትያለሽ ወይ እምቢ ትያለሽ? እምቢ የምል ከሆነ አለቀ። እምቢ ነው።
እምቢ እንድትይ አይደለማ እያልኩሽ ያለሁት እኮ የመጨረሻ ቪዲዮ ነው
እኮ እሱን ስሰማ እኮ ነው በቃ ማውራት የምንችለው።
እሺ ደብረ ዘይት እንሂድ።
ምን ሰዓት ደብረ ዘይት ምን አለ?
ደብረ ዘይት ብቻ በቃ ደብረ ዘይት እኔና አንቺ ከዚህ ደብረ ዘይት እንደምንሄድ አሙና ሶፊ ደግሞ ከአዲስ አበባ ወደ ደብረ ዘይት መጡ ነው።
እኔ የማውቀው ችግራችሁ ምንድን ነው?
No ችግር አይደለም። Like
አይ no ወላሂ ላዚም ሚኮ ችግራችሁ ምንድን ነው?
የትላንትናው ቪዲዮ አይተሻል?
እኔ ሰርቻለሁ፣ ሁሉም ነገር ተናግሬያለሁ። ቪዲዮም ላይ ሆነ ከቪዲዮም በኋላም ሆነ ሁላችሁንም አውርቻችኋለሁ። እኔ በቃ ተውኝ ብያለሁ። ቆይ ችግራችሁ ምንድን ነው? ደግሞ አትተውኝ
ነባ ብለሻል እኮ ሰምቻለሁ እኮ እንዳልሰማ እኮ አልሆንኩም። ገባሻ? ግን ይሄ የመጨረሻ ነው። እሺ በይኝና
ሚኮ አልችልም። ይቅርታ አድርግልኝ ሚኮ፣ እኔ ላስቀይምህ አልፈልግም።
አይደለም አሁን የኔ ቤተሰቦች ናቸው።
እኔ በቃኝ። የሚኮ ቤተሰቦችም ሆናችሁ በቃ ይቅርታ አድርጉልኝ። እኔ አሁን መሄድ
አይደለም። እሺ እግርሽ ላይ ውደቅ።
ለምንድን ነው እግሬ ላይ የምትወርቀው?
እና እሺ በይኝ፣ የመጨረሻ ነው የምር። ምንም እዛ እኔ ከአንቺ ጎን ነው ያለሁት። አና ከናዝሬት አዲስ አበባ ድረስ ሄጄ ስጣላ አይተሽኛል። እዛ ጋር የምጣለው ለማ ብዬ
ለኔ ብለህ ነው። ግን በቃ እኔ በቃ ከዚህ በኋላ ጥልም አይኖርም ምንም አይኖርም። በቃ እኔ መሄድ አልችልም። ይቅርታ አድርግልኝ። እኔ በቅቶኛል፣ ሁሉ ነገር ይበቃኛል።
እሺ አሁን በቃሽ አይደል? አንቺ እኮ የመጨረሻ ዛሬ እንሂድና like ሶፊም ትናንትና ለአንቺ ብላ ስትጣላ ነበር። አይተሻል አይደል?
እኔ እኮ ተናግሬያለሁ። ሶፊዬ ለእኔ ብለሽ አትጣይ ብያታለሁ። እኔ ያለው ነገር ሁላችሁንም አስረድቻለሁ። በቪዲዮም ከቪዲዮ በኋላም በስልክ ተሰናብቻችኋለሁ ሲሄድ ማለት ነው። ስለዚህ ማለት ነው ሚኮ ተመልሼ እነሱን የማገኝበት ምክንያትም የለኝም። በቃ እኔ በቅቶኛል። ቆይ እኔ እኮ ግራ እያጋባችሁ ነው ሲጀመር። ቆይ ምንድን ነው ሀሳብህ አንተ?
ግራ እያጋባሁሽ አይደለም። አሁን ይኸውልሽ like አብረን እንሂድ። ደብረ ዘይት ማለት የ20 ደቂቃ ነው፣ በመኪና ነው የምንሄደው።
ለምንድን ነው የምንሄደው?
ሶፊም አንቺ ልታገኝ ትፈልጋለች።
ለምን?
ልታወራሽ ሁላችንም ባለንበት እንደምናወራ ማለት ነው። ገባሽ አይደለም?
አወራን እኮ ያለውን ነገር እኮ አውርተናል።
አውርተናል። እኔ የለውም ስታወሩ አይደለ? አሁን ደግሞ እኔ ነኝ የገባሁት። ስለዚህ
የቀረውን በቃ ለአንተ ያስረዱ፣ ከኔ የሚቀረውን አስረዳሃለሁ። በቃ አለቀ እኮ።
እኔ እንድታስረጅኝ እኮ አይደለም መረዳት ፈልግ እኮ ቁጭ ብለን እኮ የሆነ ካፌ ቁጭ ብለን እኮ ማውራት እንችላለን አይደለም? ግን አሁን አብረሽኝ እንድትሄጂ ነው። ነባ እግርሽ ላይ ብለን
ሚኮ እኔ ሳላስብ ነው ሲጀመር በቪዲዮ ሁለተኛ የሆነ ነገር ልታወራኝ ካሰብክ በቪዲዮ ሲሆን ንገረኝ። በቪዲዮ እንደሆነ እኔ ስላላወቅኩ ነው ከቤት ወጣሁት። ሁለተኛ ነው በቪዲዮ ዝም ብላችሁ አታውሩኝ። እኔ በቪዲዮ ማውራት አልፈልግም። ሁለተኛ እኔ በቃ እየተኛሁኝ ነበር። ሚኮ ፊት የራሱ ያስታውቃል።
እኮ ተኝተሻል። ይኸው መኪና ውስጥ ውሃ አለ እየታጠብሽ እንሂድና አሁን ላይ አብረ ይኸው የ20 ደቂቃ መንገድ እኮ ነው። የ20 ደቂቃ መንገድ የ20 መንገድ እንሂድ ነባ። እሺ በይኛ እንሂድ። ማይሆን ከሆነ በዚሁ በራስ በመኪናችን ተመልሰን ችግር የለም።
ምንም ይሁን ነገር ማይሆን ነገር
በቃ እንሂድ። ሶፊም ልታወራ እንግዳ ነች። ሶፊ ቢያንስ አዳማ ካልመጣ ብላ ቀውጥ ስታደርግ ነው። በአዳማ ከመመጪ
እኮ ለምንድን ነው አዳማ ያልመጡ? ምን ከለከላቸው?
እኔ አላውቅም።
አገሩን አያውቁም።
እሱ ነው ይሄንን ያደረገው። እኔ ለምን እንደፈለገ አላውቅም። ደብረ ዘይት ነው አለ። ደብረ ይኸው የምሬ ነው።
ሁሌም እኔ ነኝ ተከትየው።
ላሳይሽ missed call ጌታ በጣም ደውሎ ነበር።
አታሳየኝ እኮ ይደውሉ እኮ ነው አለመደወሉ ግን በቃ ማለት ግዴታ ነው የሚሄድ ያለብኝ እነሱ አይመጡም ነው ወደዚህ ከፈለጉ
እያነሳሁለት አልነበረም። የምሬ ነው። ከኛ ይቅርታቸው በቃ እነሱ በራይድ ደብረ ዘይት ይምጡ፣ እኛ ከዚህ በመኪና
ለምን ነው እኔ ምክንያቱም ለምን ማለት አዳማና ደብረ ዘይት ብዙም አይራራቅም። አዳማ ቢመጡ ምን ይጎላቸዋል? ለምንድን ነው እዚህ የሚመጡ?
እሱ ለምን እንደማምጣት እንዳልፈለገ አዳማ አላውቅም No ይሄን ሳይሆን ለምን አዳማ መምጣት እንዳልፈለገ አላውቅም፣ ግን አዳማ ና ብዬው ነበር።
ማለት ነው።
እኔ already ካሁን በኋላ የትም አልመጣም፣ እንደፈለግም ደግሞ ና ስትለኝ እንደዚህ ሂድ ስትለኝ ምናምን የምሄድ ነው የምመጣ ሰው አይደለሁም። ግን like ደብረ ዘይት እንገናኝ ምናምን ሲል እሱም like እንደዚህ ለምኖ ነው። ስለዚህ እኔ አንቺን አሁን የመጨረሻ ጊዜ ነው ይዤሽ የምሄደው እና ደግሞ ያኔ ከጎንሽ እንደሆንኩ ታውቂያለሽ። እዛ ጋር የሆነ ነገር ቢፈጠር
ምንም የሚፈጠር እኮ አይደለም እኮ፣ normal እኮ ነው ይሄ። ሁላችንም ተጣልተን አይደለም የተለያየ ነው። እንደ ትልቅ ሰው አውርተን ተነጋግረን የተለያየ ነው እኮ። ስለዚህ ማለት ነው ለምንድን ነው እኔ የማትተወኝ? ቆይ እኔ በቃ ምንም አልፈልግም ከዚህ በላይ። እኔ በቃ ራሴን ማስከፋት አልፈልግም፣ እናንተንም ማስከፋት አልፈልግም። በቃ ይቅርታ አድርግልኝ፣ የምሬን ነው።
ሸትኝ
እኮ ይቅርታ። እኔ
እሺ፣ ጉልበትሽ ላይ ወደቅሽ እኮ እሺ በይኝና እንሂድ እኮ እንሂድ። ያ ደቂቃ እንሂድና ደርሰን በቃ የሚፈጠረው ነገር አይተን please ለእኔ ስትይ እስካሁን አንድ እድል አልሰጠሽኝም። አንድ እድል ስጪኝ።
እኮ አንተ የምትለውን እኮ ሁሌም እሰማለሁ
እኮ። በቃ እኔ ደግሞ ይኸውልሽ የሆነ ነገር ሳወራ የሆነ ነገር ይዤ ነው። ስለዚህ በቃ እንሂድና ደስ ማይልም ደስ የሚልም ነገር ከሆነ ደርሰን እንምጣ። እንደሱ ወርቅ መልሼ ማለት ነው። ስሚ፣ እንደገና ደግሞ ከዛም ሶፊ እየመጣች ነው አንቺም ብላ ገባሽ አይደለ?
አዎ እኔ ሶፊን ወዳታለሁ፣ አከብራታለሁ እኮ፣ ግን አዳማ መምጣት ይችሉ ነበረ እኮ እኔ ይሄን ያህል ከፈለገች ማለት ነው።
አሁን እሱን እርሺውና ለእኔም ለሶፊ ስትይም እንሂድ። ሶፊም እዛ አለች like ስለዚህ እኔ ብቻዬን ቢሆን እንኳን እሺ፣ ግን ሶፊም አለች። ሶፊ ደግሞ ለአንቺ ምን ያህል respect ምን ያህል ክብር እንዳላት ታውቂያለሽ፣ ምን ያህልም እንደምትወድሽ ታውቂያለሽ። ስለዚህ እንሂድና እሱም ባለችበት እሱም ባለበት አንቺም ባለሽበት እኔም ባለሁበት አውርተን እዛ ባያን እዛ ካሜራውን እናጠፋለን ከደበረሽ። እሺ እሺ፣ ጌታ ይባርክሽ።
ግን ለአንተና ለሶፊ ስል ነው እሺ የምሄደው ከአሁን በኋላ ግን ሌላ ነገር እንድታስቸግረኝ አብረን ሄደን ወዲያው ነው የምትመልሰኝ
እኮ በቃ አውቃለሁ። ስለዚህ እኮ መልስሻለሁ፣ ችግር የለም። እኔ ይዤሽ ሄጄ ሳልመልስሽ ቀርቼ አውቃለሁ? ምን ከኔ ኋላም ተደብቀሽ አዲስ አበባ እየሄድሽ አልነበር?
ማኔ?
ወዲያው ነው የምትመልሰኝ። ተይ እሱን እናወራለን፣ እሱን እናወራለን። አሪፍ ነው። ጥሩ ለምደሻል። አዳማ አዲስ አበባ ጥሩ ለምደሻል። ቤተሰቦች እንግዲህ አሁን ከነባ ጋር ደብረ ዘይት እንሄዳለን። ካልሆነ ጓጓ የሚሉ ከሆነ እኛ ብቻችንን ፏ ብለን እንመጣለን። በኔ ደብረ ዘይት ሄደሽ ታውቂያለሽ ከዚህ በፊት? በቃ ታዲያ በመጀመሪያሽ ነው። ቆንጆ ቆንጆ ሀይቅ አለ፣ ሰባት ሀይቅ አለ ይባላል። ግን ሰዓት ስለማይበቃን ዝም ብለን ሶስት ሀይቅ ሁለት ሀይቅ ጋር የሚገራርም ፎቶ አንስቼሽ ምናምን post እያሉ የሚገራርም ፎቶ እንነሳለን፣ ፏፏ ብለን እንመጣለን። ስለዚህ አሁን ዝም ብለሽ ሩጥ በይና ልብስ ምናምን ተጨማሪ ልብስ ይዘሽ ነው አይሻልም? ለፎቶ ነው። ስለዚህ ሩጥ በይ፣ አይደብርሽ። በቃ ፏ በይ እንዴ። ፍየል ነው ደብረ ዘይት ማርድልሽ። ቤተሰቦች ከስንት ጊዜ ከስንት ልመና በኋላ ጉልበትም ወርቅም ቢሆን አሳምነናል። አሙ ግን እገልሃለሁ፣ ለማየት ያህል እገልሃለሁ። ዛሬ ወይ ውሃ ውስጥ እገባለሁ ወይ እኔ እገባለሁ። ቤተሰቦች አሁን ወደ ደብረ ዘይት let's go family። እንግዲህ ያው ከትንሽ ደቂቃ በኋላ ደብረ ዘይት ደርሻለሁ። አሙም ይኸው ስሬ ነው ያለው። ሰላም በላቸው።
አሰላሙ አለይኩም ውድ የሚኮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ያው ሚኮ ባልኩት መሰረት ይዘህልኝ ስለመጣ አመሰግናለሁ። ውለታ የበዛብኝ ነው። አይ okay፣ እዚህ ድረስ ያስመጣሁበትንም ምክንያት እነግራለሁ እና ቃልህን ጠብቀህ የምር ስላመጣልኝ ምናምን አመሰግናለሁ። አዳማ ያልሄድንበት ምክንያት እና ሶፊንም እዚህ ነባንም ደግሞ ወደዚህ ያስመጣሁበት ምክንያት ትልቅ ምክንያት አለኝ። እሱንም ደግሞ ኢንሻአላህ እነግራችኋለሁ። ግዴታ ነው እና ያው የት አሉ አሁን እነሱ?
እየመጡ ነው።
Okay በቃ ይምጡና የምነግራቸው ይሆናል ማለት ነው።
አንድ ላይ?
አዎ አንድ ላይ ነው የምነግራቸው።
ዛሬ ተደራጀ ነው የመጣው። ውጪ የሚገራርም ሰው ቆም ያለው በዚህ
ጸብ ምናምን አልፈልግም bro፣ ጸብ አልፈልግም።
አንጠልጥዬ ነው የምለው።
እኔ በጣም ድብርት ውስጥ ነው ያለሁት አሁን። ሁሉም ነገር እንግዲህ ዛሬ እስቲ ይፈታል ብዬ አስባለሁ።
መጡ ነው እነሱ።
እንግዲህ ያው እነ ሶፊ መጥተዋል። አንድ ላይ እንትን ብያለሁ። እንግዲህ ተገናኝተው ፍቅር እየሰሩ ነው።
ሰላም አለይኩም።
ወአለይኩም ሰላም ነው። እንዴት ነሽ? እሺ ጠጋ በሉና የሚኮን family አልተዋወቅሽም አንቺ?
መጀመሪያ ሰላም፣ አዎ በአዲስ ቤት መጥቻለሁ። አሰላሙ አለይኩም እንዴት ናችሁ? ውድና የተከበራችሁ የሚኮ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ ሁላችሁም ሰላም ብያለሁ። ዛሬ በወንድሜ ሚኪ ቤት መጥቻለሁ።
እና like፣ share፣ subscribe እያደረጋችሁ አበረታቱት። በጣም ካምላችሁ በላይ የምሬን ነው የምላችሁ። ጨዋ ልጅ ነው፣ በጣም ጠንካራ ጎበዝ ልጅ ነውና እዚህ ላይ አሁን ደግሞ ቁሞ ምናምን እንደዚህ ስታዩት ምንም ነገር ያላሳለፈ ደስተኛ ነው የሚመስላችሁ አይደለ? ከስተጀርባ በጣም ብዙ challenge እያሳለፈ ያለ ልጅ ነውና እንድታሳድጉት እፈልጋለሁ። ያው ሁሌም ከመልካሞች ጎን መሆን አለብን። ዛሬ እሱን ከዚህ ነገር አውጥተነው ደስተኛ አድርገን ብናበረታታው እሱ ደግሞ ልክ በሱ ቦታ ላይ ያሉትን ልጆች ያበረታታል ብዬ አስባለሁኝ። እና በጣም ነው የምወዳችሁ ማከብራችሁ። እንደማታሳፍረኝ ተስፋ አደርጋለሁ። በዚህ ቪዲዮ 10,000 subscribe እንድታስገቡት እለምናችኋለሁ።
አመሰግናለሁ።
እሺ ቤተሰቦች እንግዲህ ሚኮ ያው ተሰባስባችኋል። አዳማ አንቺ በቃ አታኩርፊ፣ እሺ አታኩርፊ በቃ የምር አይ ነባ አውቃለሁ፣ በጣም እንዳስደበርኩሽ ምናምን አውቃለሁ። እዚህ መጥራት ባለፈው አዲስ አበባ ድረስ ጠራሁሽ፣ አሁንም እዚህ ድረስ ለኔ ብለሽ መጣሽ፣ አመሰግናለሁ ምናምን ብዙ ነገር አለ። ግን ዛሬ ግዴታ በቃ ሚኮንም እንደምንም አስጨንቅ ካልሆነ አግታት ነበር ያልኩት። በሰላም ፈታችሁት ግን እና ዛሬ እዚህ እንደዚህ የተሰባሰብ ነው በቃ ማለት እስከ ዛሬ የነበረውን ነገር ማወራችሁ ነገር ስላለ ነው። እና እስቲ ቤተሰቦች እንግዲህ እሱን አፈነዳዋለሁ ማለት ነውና እዚህ ጋር አይደለም የማወራው የምነግራችሁ ለየት ያለ ቦታ ነው የምነግራችሁ። ደብረ ዘይት የመጣንበት ምክንያት ያው በጣም ትልቅ ሀይቅ አላትና እዛ ሀይቁን ፈልጌው ነውና አሁን already ሰዓቱ ምናምን ስለመሸ እንገባና አረፍ ብለን ምን ብለን በአዲስ መንፈስ ልነግራችሁ ፈልጋለሁ። ሶፊ የሚያወራነው ነገር አለ፣ ነባም ልነግርሽ የምፈልገው ነገር አለና እንግዲህ እንደዛ እናደርጋለን። ቤተሰቦች ነገ በእኔ ቤት ጠብቁን። በቃ ያለውን ነገር ነግራችኋለሁ። የሚፈጠረውን ነገር አብረን እናያለን። ወዳችኋለሁ። ሚኮይ በጣም ነው የማመሰግነው። በዚህ አጋጣሚ subscribe አድርጉት ሚኪን። በቃ እንካ ቤትህ
ውዶች በቃ ቻው። ያው እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ በጣም እናመሰግናለን። ነገ እንግዲህ በአዲስ ቪዲዮ አሙ ጋር ጠብቁን። Bye።